ሰላም ሰላም፣ እንዴት አላችሁ? ዛሬ ሪሺ ሱናክ ከምርጫው በፊት ማንም ጥገኝነት ጠያቂ ወይም asylum seeker ወደ ሩዋንዳ እንደማይላክ ተናግሯል። ትንሽ እረፍት የሚሰጥ ዜና ይመስላል። በተለይ ደግሞ አሁን ሰሞኑን ሕጉ ከጸደቀ በኋላ ብዙ አይነት ፍርሃትና ድንጋጤ በብዙ ኢትዮጵያውያንና ኤርትራውያን ወንድሞች እናቶች ላይ ወድቋል። በተለይ ከ January 22 ጀምሮ፣ January 2022 ጀምሮ የገቡ ማናቸውም በህገወጥ መንገድ እዚህ ሀገር ገብተው ጥገኝነት ጥያቄ የጠየቁትን በሙሉ፣ ይሄ ኢትዮጵያውያንና ኤርትራውያን ብቻ አይደለም የሚመለከተው፣ ሁሉንም በየትኛውም ዓለም የሚኖሩ በ English Channel ን አቋርጠው በትናንሽ ጀልባዎች ወደዚህ የገቡ፣ ወደ ዩናይትድ ኪንግደም የገቡ ማንኛውንም አይነት ዜጋ ነው የሚመለከተው። ይህ ኢትዮጵያውያንና ኤርትራውያንን እንዳልሆነ አንዳንድ ሰዎች ግራ ስላጋባቸው ግልጽ ለማድረግ ነው። ሁሉንም ስደተኛ የሚመለከት ጉዳይ ነው እና ባለፈው እንግዲህ ጸድቆ ብዙ አይነት እንቅስቃሴ እየተደረገ ነበረ። ነገር ግን ዛሬ ቢቢሲ ሬዲዮ 4 ላይ ሪሺ ሱናክ ተጠይቀው ከምርጫው በፊት ማንም ሰው ጥገኝነት የጠየቀ ማንኛውም asylum seeker ወደ ሩዋንዳ እንደማይላክ ተናግረዋል። ትላንትና ብሔራዊ ምርጫ በ July 4 እንደሚካሄድ ያወጁት ጠቅላይ ሚኒስትሩ ዛሬ ከምርጫው በፊት ማንም ሰው ወደ ሩዋንዳ እንደማይላክ ተናግረዋል። ያው ህገወጥ ስደትን ለመከላከል ያላቸውን ዋና በቃ ፖሊሲን ለማሳየት ህጉ ከጸደቀ በኋላ ብዙ ሰዎችን detain በማድረግ፣ ደብዳቤ በመላክ፣ ቤት ለቤትም በመሄድ በማሰር የመጀመሪያውን በረራ ለማድረግ ብዙ ተሞክረዋል። ብዙ እንቅስቃሴ አድርጓል። ባለፈው እንደውም ለንደን ላይ ከፍተኛ የሆነ ተቃውሞ ሰልፍ ተካሂዶ ነበረ። ባሶች ሁሉ እንዳይሄዱ፣ detention ውስጥ ሊገቡ የነበሩ ባሶችን ሁሉ እንዳይንቀሳቀሱ ለማድረግ በጣም ብዙ ሰዎች ተቃውመው ወጥተው ነበረ። ያው የመጀመሪያው በረራ ይካሄዳል ተብሎ ተሰግቶ ነበረ። ነገር ግን አሁን ደግሞ ጠቅላይ ሚኒስትሩ ዛሬ ከ3 ሰዓት በፊት ያወጡት መግለጫ ደግሞ የሚያሳየው ከአሁን ጀምሮ እስከ July 4 ድረስ ባለው ቀን ውስጥ ምንም አይነት በረራ እንደማይካሄድ ተናግረዋል። ነገር ግን July 4 ላይ ብሔራዊ ምርጫ ይካሄዳል። ያ ብሔራዊ ምርጫ ይህንን ህግ ተፈጻሚ ያድርገው አያድርገው የሚወስነው ያ የምርጫው ቀን ነው ብለዋል። እኔ ግን ድጋሚ ከተመረጥኩኝ ከ January 22 ጀምሮ፣ 2022 ጀምሮ የገቡ ህገወጥ ስደተኞችን በሙሉ ወደ ሩዋንዳ እንደሚሄዱ ተናግረዋል። በተቃዋሚ ፓርቲ ደግሞ ያሉት የሌበር ዲሞክራቶች ደግሞ በአሁኑ ምርጫ ሌበር ካሸነፈ ይህንን የሩዋንዳ እቅድ እንዳይፈጸም ለማድረግ ቃል ገብቷል። ማንም ሰው ይላካል ወይ የሚለውም ጥያቄ ብዙ ብዙ ሰዎችን ስጋት ውስጥ የከተተም ስለነበር ይህንን እንግዲህ የሩዋንዳ እቅድ እነሱ የተቃዋሚ ፓርቲ ወይም የሌበር ፓርቲ ከተመረጠ ይህንን እቅድ እንደማይፈጸም ቃል ገብቷል። ቀደም ሲል እንግዲህ ከ240 ሚሊዮን ፓውንድ በላይ የፈጀው ይህ የሩዋንዳ እቅድ በዚህ በሚቀጥሉት 6 ሳምንታት የምርጫ ቅስቀሳ ወቅት ስለሆነ በሁለቱ ዋና ዋና ፓርቲዎች መካከል ይህ እንደውም መለያ መስመር እንደሚሆን ተገልጿል። ሌበር እንግዲህ ሚስተር ሱናክ የሰጡትን አስተያየት ወይም የሩዋንዳው እቅድ ሲጀመርም ሲያልቅም የማይሆን ወይም ከመጀመሪያም እስከ መጨረሻው የሚሆን ነገር አይደለም ብለው ተናግረዋል። የ shadow የ Home Secretary ደግሞ የተናገሩት ይሄ የሪሺ ሱናክ እቅድ ራሱ ሪሺ ሱናክ አያምንበትም፣ ይሰራል ብሎ አያምንበትም ነው። ለዚህ ነው አስቀድሞ ብሔራዊ ምርጫውን የጠራው፣ እቅዱ እንደማይሰራ እንዳይታወቅ ተስፋ በማድረግ ነው ሲሉ ተችተውታል። በተለያዩ የህግ ተግዳሮቶች ምክንያት የዘገየው ይህ እቅድ ይፋ የተደረገው የዛሬ 2 ዓመት ገደማ ነው። በወቅቱ በነበረው በጠቅላይ ሚኒስትር በቦሪስ ጆንሰን ነበረ። ነገር ግን ሚስተር ሱናክ ሰዎች በትናንሽ ጀልባዎች የእንግሊዝ ቻናልን አቋርጠው እንዳይገቡ ለማድረግ ይሄ እንግዲህ እንደ ማስፈራሪያ የሚሆናል እና ቶሎ ብለን ይህንን ህግ ተፈጻሚ እናድርገው ብለው በጣም ተግተው እየሰሩበት ነበር። ነገር ግን አሁን እቅዱ ተፈጻሚ ለማድረግ ለመራጮች ተትቷል። ምን ማለት ነው? መራጮች እንግዲህ ሪሺ ሱናክን ከመረጡ የሩዋንዳው bill ተፈጻሚ ይሆናል ወይም የሩዋንዳው ህግ ተፈጻሚ ይሆናል። ሌበርን ከመረጡ ደግሞ የሩዋንዳው እቅድ ይከሽፋል ማለት ነው። እንግዲህ ቢቢሲ ሬዲዮ 4 ላይ ሲጠየቁ እንግዲህ በዚህ ምርጫ ይወስናል፣ ይሄ የሩዋንዳው በረራ ይሄ ምርጫ ይወስነዋል።
ከምርጫው ከሚካሄድበት ከ July 4 በኋላ እንግዲህ የሪሺ ሱናክ ፓርቲ ካሸነፈ ይህንን የሩዋንዳውን ህግ እንደሚያስፈጽሙና በረራ እንደሚካሄድ፣ ከ July 4 በኋላ በረራ እንደሚካሄድ ተናግረዋል። እንግዲህ ህዝቡ ጀልባዎቹን ማቆም አስፈላጊ ነው፣ ስደተኞች እንዳይገቡ መከልከል አለብን ብሎ ካመነ እኔ እንግዲህ ያወጣሁትን ይህንን የማምንበትን ይህንን ህግ ስደተኞች እንዳይመጡ ስለሚከላከል ይህንን ደግሞ የምታምኑበት ከሆነ እንግዲህ እኔን ምረጡኝ አይነት የምርጫ ቅስቀሳ ተናግረዋል። ምርጫውን ካሸነፍኩ ደግሞ ይህንን ህግ ተፈጻሚ አድርጋለሁ ብለዋል። በተቃራኒው ደግሞ የሊበራል ዴሞክራቶች የጠቅላይ ሚኒስትሩን ይህንን ንግግር ፍጹም ውርደትና ሽንፈትን መቀበል ነው ብለውታል። የሀገር ውስጥ ጉዳይ ቃል አቀባይ ደግሞ አልስታር ካርሜል አክለውም የሩዋንዳው እቅድ ከመጀመሪያው ቀን ጀምሮ ስነ ምግባር የጎደለውና የሰዎችን ሰብአዊ መብት የሚጥስ እንዲሁም ከባድ አደጋ የሚያስከትል የማይሆን ነገር እንደሆነ ተናግረዋል። እኔ እንግዲህ በዚህ አጋጣሚ መናገር የምፈልገው ይህ ዜና ጥሩ ዜና ነው። በተወሰነ መልኩ ትንሽ እረፍት ይሰጣል ብዬ አስባለሁ። ለሚቀጥሉት 6 ሳምንታት ምርጫ ቅስቀሳ የሚካሄድበት ጊዜ ስለሆነ፣ ምንም አይነት በረራ ስለማይካሄድ፣ ብዙ እህቶችና ወንድሞቻችን ደግሞ እዚህ ጭንቀት ውስጥ ስለሆነ ያሉት ትንሽ ያሳርፋቸዋል ብዬ አስባለሁ። ነገር ግን በዚህ አጋጣሚ የብሪቲሽ ፓስፖርት የያዝን እዚህ ሀገር የምንኖር የመምረጥ እድል ያለን ደግሞ ይህንን አጋጣሚ በመጠቀም ድምፅ እንድንሆን አደራ እላለሁ። ይሄ ህግ ተፈጻሚ ከሆነ፣ ሪሺ ሱናክ ስልጣን ላይ ከቆየ ወይም ዳግም የሚመረጥ ከሆነ እንግዲህ እንደተናገረው ይህንን ህግ እንደሚያስፈጽሙ ተናግሯል። በተቃራኒው ደግሞ የተቃዋሚ ሌበር ዲሞክራቲክ ፓርቲ ደግሞ እነሱ ከተመረጡ ከ July 4 በኋላ ይህንን ህግ ውድቅ እንደሚያደርጉት፣ ወደ ሩዋንዳ የሚላክ ማንም ስደተኛ እንደማይኖር ቃል ገብተዋል። ስለዚህ ምርጫው በእነዚህ እንደ መለያ መስመር ነገር ተደርገው ተወስደዋል። ስለዚህ የብሪቲሽ ፓስፖርት ያለው ሰው ይህንን ምርጫ እንዲሳተፍ በጣም በጣም አበረታታለሁ። ምርጫው የሚወስነውን ነገር እንግዲህ በግልጽ ስለተናገሩ ያንን ነገር ከኛ የሚጠበቀውን ነገር በማድረግ ለስደተኞች ድምፅ መሆናችንን ብናሳይ መልካም ነው ብዬ አስባለሁ። ይህንን ዜና ይመለከታቸዋል ብላችሁ ለምታስቡት ሁሉ እንዲደርሳቸው share በማድረግ እንድትተባበሩኝ በፍቅር ጠይቃለሁ። አመሰግናለሁ። እንግዲህ እግዚአብሔር መልካም ዜና፣ መልካም ነገር ያሰማን። መልካም ቀን ለሁላችን ይሁን። ሰላም ሰላም፣ እንዴት አላችሁ?